ክፍል 28፣ ኩሉ ቢድዓቲን ደላላህ፣ ሁሉም ፈጠራዎች ጥመቶች ናቸው። ቢስሚላህ الرحمن الرحيم، الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ? እንደምን ከረማችሁ? ኢንሻአላህ በዛሬው ፕሮግራም እንግዲህ الأدلة من الكتاب والسنة والإجماع على هجر المبتدع ديانة የሚለውን ርዕሳችንን ነው በተከታታይ የምናየው። መቼም አልሐምዱሊላህ ረቢል ዓለሚን ዲናችን እስልምና ሙሉ ነው። በእያንዳንዱ ርዕሰ ጉዳይ ላይ በቂ ማስረጃ የሚያቀርብ የተሟላ ዲን ነው ስንል ዝም ብለን አይደለም። የቢድዓን ሰዎች መራቅ፣ ማኩረፍ፣ ከነሱ ጋር መቆራረጥ ግዴታ ነው። ይሄ ዲያና ነው፣ የዲን ጉዳይ ነው ስንል ዝም ብለን አይደለም። በመሰለኝ ደሳለኝ አይደለም። በስሜት በሙቀት ተነሳስተን አይደለም። ሐቂቃ ይሄ ቁርአን የሚያዘን ስለሆነ ነው የምንተገብረው። ቁርአናዊ ትዕዛዝ ስለሆነ ነው። ቁርአናዊ ድንጋጌ ነው። አንድን የቢድዓ ሰው ማኩረፍ፣ አንድን የቢድዓ ሰው መቆራረጥ ቁርአናዊ ድንጋጌ ስለሆነ ነው። ስለዚህ ኢንሻአላህ ከዛሬው ፕሮግራም ጀምሮ እንግዲህ ቁርአን ምን አለ፣ ሐዲስ ምን አለ፣ የሰለፎችስ ኢጅማዕ ምንድነው የሚያሳየን የሚለውን በተከታታይ እናያለን ማለት ነው። ቁርአን የቢድዓ ሰዎችን መራቅን አስመልክቶ የተናገረባቸው አንቀጾች አሉ። ኢንሻአላህ አንድ አራቱን ላቅርብ። አንድ አራቱን አቀርባለሁ ማለት ነው። የመጀመሪያው ሱረቱል አንዓም አንቀጽ 68 ላይ የተገለጸው ነው። የመጀመሪያው ሱረቱል አንዓም አንቀጽ 68 ላይ አላህ ሱብሓነሁ ወተዓላ ምን ይላል? ወኢዛ ረአይተ አለዚነ የኹዱነ ፊ አያቲና ፈአዕሪድ ዐንሁም ሐታ የኹዱ ፊ ሐዲስን ገይሪህ ወኢማ ዩንሲየነከ ሸይጣኑ ፈላ ተቅዑድ በዕደ ዚክራ መዐል ቀውሚ ዛሊሚን ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ምን አለ? ወኢዛ ረአይተ አለዚነ የኹዱነ ፊ አያቲና፣ እነዚያን አለዚነ የኹዱነ የሚገቡ የሆኑ በምኖቻችን ፊ አያቲና በአንቀጾቻችን ላይ ማለት ነው። የሚያንቦጫርቁ፣ ተሕሪፍ የሚያደርጉ፣ በቁርአን ላይ የሚጫወቱ፣ በአንቀጾች ውስጥ እየገቡ ያልተባለውም ብሏል ብለው የሚዘላብዱ ሰዎችን ስታይ፣ የሚያላግጡ የሚጫወቱ ማለት ነው። ፈአዕሪድ ዐንሁም ከእነርሱ ራስህን አግልል። ይኸው ፈአዕሪድ ዐንሁም፣ ይኸው ፈአዕሪድ ዐንሁም ከእነሱ ራቅ፣ ፈህጁርሁም ከእነሱ ራቅ ተዋቸው ማለት ነው። ወኢዛ ረአይተ አለዚነ የኹዱነ ፊ አያቲና ቢተክዚብ ወረድ ወልእስትህዛእ ፈአዕሪድ ዐንሁም። ለነቢዩ ዓለይሂ ሰላቱ ወሰላም ነው ይሄ ትእዛዝ። እንግዲህ ለእሳቸው ትእዛዝ ከሆነ ደግሞ ለሁላችንም ይሆናል ማለት ነው። ወኢነል ሙእሚኑነ ዳኺሉነ ፊል ኺጣቢ መዐህ፣ ከነቢዩ ዓለይሂ ሰላቱ ወሰላም ጋር ሁሉም እዚህ ላይ ይገባል ማለት ነው። እና አላህ ሱብሓነሁ ወተዓላ ምን አለ? ፈአዕሪድ ዐንሁም ከእነርሱ ራስክን አግል፣ ተቆራረጥ፣ አኩርፋቸው፣ እራቃቸው ይላል አላህ። ሐታ የኹዱ ፊ ሐዲትን ገይሪህ ሌላ ወሬ ውስጥ እስከሚገቡ ድረስ፣ አቋማቸውን እስከሚያስተካክሉ፣ ከልብ ወለድ፣ ከስሜት ተከታይነት፣ ከቢድዓ ወጥተው ትክክለኛውን መንገድ እስከሚይዙ ድረስ እራቃቸው ይላል አላህ ስብሓነሁ ወተዓላ። ወኢማ ዩንሲየነከ ሸይጣኑ ምንም እንኳን ሸይጣን ቢያስረሳህም ከነሱ መለያየትን ከነሱ ኢዕራድ ማድረግን ሸይጣን ምንም እንኳን ቢያስረሳህ ቢያታልልህ፣ አሁን ላይ ያለ ብዙ ሰው የተመሳሰለ አብሮ የሚኖር ሸይጣን ተልቢስ ፈጥሮበት ተመሳስሎበት እኮ ቢድዓ ሰዎች ጋር የሚጓዝ ሰው አለ። ምንም እንኳን ሸይጣን ቢያመሳስልህ ቢያስረሳህ እንኳን ፈላ ተቅዑድ በዕደ ዚክራ ካስታወስክ በኋላ የእነሱን ተንኮል ከተረዳህ በኋላ ከነሱ ጋር አትቀመጥ። መዐል ቀውሚ ዛሊሚን ከበደለኛ ህዝቦች ጋር አትቀመጥ ይላል አላህ። እንግዲህ በደለኛ የተባሉት እነዚያ በአላህ ቁርአን አንቀጽ ውስጥ እየገቡ የሚዋሹ፣ የሚዘላብዱ፣ ቆርጠው የሚቀጥሉ፣ ተሕሪፍ የሚያደርጉ ሰዎች ናቸው ማለት ነው። ወፊ هذه الآية دلالة على تحريم مجالسة أهل البدع والأهواء وأهل الكبائر والمعاصي። እዚች የቁርአን አንቀጽ ላይ እንግዲህ ከቢድዓ ሰዎች ጋር፣ ስሜት ተከታዮች ጋር፣ ከወንጀለኞች ጋር መቀመጥ እንደሌለብን ከቢድዓ ሰዎች ብቻ አይደለም እኮ አህሉል ከባኢር አሉ፣ የታላላቅ ወንጀል ባለቤቶች፣ የዚና የሚሰራ፣ የሚሰርቅ፣ ሽርክ የሚሰራ፣ ዝሙት የሚሰራ፣ መጠጥ የሚሰራ፣ ይሄ ሁሉ ይገባል። አህሉል ከባኢር ነው። የወንጀለኛውም ሁሉ እዚህ ውስጥ ይገባል ማለት ነው። ስለዚህ አላህ ስብሓነሁ ወተዓላ እንደዚህ እንድንርቃቸው ያዘናል ማለት ነው። ቁርጡቢ ይህን የቁርአን አንቀጽ ሲተነትኑ ምን ይላሉ? ፊ ሃዚህ ልአያ ረዱን من كتاب الله عز وجل على من زعم أن الأئمة الذين هم حجج وأتباعهم لهم أن يخالطوا الفاسقين ويصوب آراءهم تقية። ይሄ ትልቅ መረጃ ነው የሚሉት። ይሄ ትልቅ መረጃ ነው። ፋሲቆችን መቀላቀል፣ የእነሱን ተከታዮች መቀላቀል፣ ንግግሮቻቸውን መራቅ እንዳለብን ነው። ሙጃለሳ ከእነሱ ጋር አስፈላጊ እንዳልሆነ የሚያስረዳ እንደሆነ ገልጸዋል። ኢማሙ ጠበሪም እንደዚሁ ላ ቱጃሊሱ አህለል ኹሱማት ፈኢነሁም አለዚነ የኹዱነ ፊ አያቲላህ ብለዋል። የክርክር ባለቤቶችን አትቀማመጧቸው አሉ። ለምን? ፈኢነሁም አለዚነ የኹዱነ ፊ አያቲላህ በአላህ ሱብሓነሁ ወተዓላ አንቀጽ ላይ የሚዘላብዱ፣ የሚቀባጥሩ፣ የሚዋሹ፣ የሚያፌዙ ናቸውና አትቀማመጧቸው። የቢድዓ ሰዎች እንደዚሁ ናቸው። አህሉል ቢድዒ ፈኢነሁም አለዚነ የኹዱነ ፊ አያቲላህ የቢድዓ ሰዎች እኮ ቁርአን ያላለውን ሐዲሱ ያላለውን እኮ የሚቀባጥሩ ናቸው። የሚፈጥሩ፣ የሚቀጥሉ፣ የሚቆርጡ ሰዎች ናቸው። ስለዚህ እነሱ ደግሞ የበለጠ መራቁ ተገቢ እንደሆነ ከዚህ የቁርአን አንቀጽ እናያለን ማለት ነው። ኢብኑል ዓረቢም እንደዚሁ وهذا دليل على أن مجالسة أهل الكبائر لا تحل ይላሉ። ይሄ እንግዲህ ሐቂቃ የዑለሞቻችን ግንዛቤ ነው የሚያሳየን ከነሱ ጋር መቀመጥ እንደሌለብን እንደማይበቃ ያሳየናል ማለት ነው። በመጨረሻም ይህን አንቀጽ ሸውካኒ ሲተነትኑ ምን አሉ? ወፊ ሃዚህ ልአያ አሉ፣ በዚች አንቀጽ ላይ አሉ፣ ወፊ ሃዚህ ልአያ መውዒዘቱን ዐዚመቱን ሊመን የተሰመሑ ቢሙጃለሰቲ ልሙብተዲዓ አለዚነ ዩሐሪፉነ ከላም አላህ። እንግዲህ ከቢድዓ ሰዎች ጋር መቀመጥን ቀለል አድርጎ ለሚያይ ሰው ይቺ አንቀጽ ትልቅ ምክር አላት። እንግዲህ ሙብተዲዓዎች ማለት የአላህን ከላም ተሕሪፍ የሚያደርጉ ናቸው። ወየተላዓቡነ ቢኪታቢህ ወሱነቲ ረሱሊህ በአላህና በረሱል ሰለላሁ ዐለይሂ ወሰለም በሱናቸው ማለት ነው በቁርአን የሚጫወቱ የሚያላግጡ ናቸው። ወየሩዱነ ዛሊከ ኢላ አህዋኢሂም አልሙዲላ ወቢድዒሂም አልፋሲዳ። ቀዳሚ ምርጫቸው የሚያደርጉት በጥመት የተሞላችውን ስሜታቸውንና አጥፊ አውዳሚ የሆነውን ቢድዓቸውን ነው፣ ከቁርአን ከሐዲስ አስቀድመው ማለት ነው። ስለዚህ እነሱም መራቅ ግድ እንደሆነ የቁርአን አንቀጽ ታሳያለች ይላሉ ማለት ነው። ረዘም ያለ ንግግራቸው ነው እንግዲህ ፈትሑል ቀዲር የተባለው ኪታብ ላይ በሰፊው ለዚህ ቁርአን አንቀጽ የሰጡት ትንታኔ ላይ መመልከት ይቻላል። ሌላ ኢንሻአላህ ሁለተኛው አንቀጻችን ወሚንሃ ቀውሉሁ ተዓላ፣ ሌላው እንግዲህ አላህ ሱብሓነሁ ወተዓላ ንግግር ነው በሱረቱ ኒሳ አንቀጽ 140 ላይ ሁለተኛ ማስረጃ ከቢድዓ ሰዎች ጋር መቀመጥ፣ አብሮ መኖር፣ አብሮ ትድድር ማድረግ፣ ከነሱ ጋር ትብብር ማድረግና እነሱ ጋር አብሮ መኖር ክልክል ስለመሆኑ የሚያሳየው ቁርአን አንቀጽ ሌላው ወቀድ ነዘለ ዐለይኩም ፊል ኪታቢ አን ኢዛ ሰሚዕቱም አያት ላህ ዩክፈሩ ቢሃ ወዩስተህዘኡ ቢሃ ፈላ ተቅዑዱ መዐሁም ሐታ የኹዱ ፊ ሐዲትን ገይሪህ ኢነኩም ኢዘን ሚስሉሁም ኢነላሃ ጃሚዑ ልሙናፊቂነ ወልካፊሪነ ፊ ጀሀነመ ጀሚዓ የሚለው ነው። ይህም የቁርአን አንቀጽ እንደዚሁ የሚያስጠነቅቅ ነው። ከቢድዓ ሰዎች ጋር እንዳንቀመጥ፣ አብረናቸው እንዳንሆን። ይሄ ማለት መራቅ እንዳለብን ነው። ይህም የቁርአን አንቀጽ ምን ይላል? ወቀድ ነዘለ ዐለይኩም፣ አላህ ስብሓነሁ ወተዓላ በእናንተ ላይ አውርዷል። ወቀድ ነዘለ አላሁ ዐለይኩም እንዳለ ነው። ፊል ኪታብ አን ኢዛ ሰሚዕቱም አያቲላህ፣ የአላህ ስብሓነሁ ወተዓላን አንቀጽ ስትሰሙ ምን ሲደረግ ዩክፈሩ ቢሃ ወዩስተህዘኡ ቢሃ፣ ሲካድባት ሲያላግጡባት ስትሰሙ ምን የሚል አላህ አውርዷል በቁርአኑ ውስጥ? ፈላ ተቅዑዱ መዐሁም፣ ከእነርሱ ጋር አትቀመጡ። አላሁ አክበር፣ አላሁ አክበር። ምን ምላሽ ይኖረናል? እስኪ ሐቂቃ አሕባሽ ጋር፣ ኹራፋቶች ጋር፣ ኢኽዋኖች ጋር፣ የኢስላም ጠላቶች ጋር ተኮልኩለን እኮ በቁርአን በሐዲስ ሲጫወቱበት እያየን ዝም ብለን ቁጭ ብለን እኮ ተከታይ ይሆናለን ምናጨበጭብ። ምንድን ነው መልሳችን? እስኪ ይኸው አላህ የአላህ አንቀጾች ሲካድባቸው፣ ተቆርጠው ሲቀጠሉ፣ ተሕሪፍ ሲደረጉ፣ ያለ ሙራዳቸው ትርጉም ሲቀመጥላቸው፣ ያለ ሰበበ ኑዙላቸው ሲዋሽባቸው፣ ሰዎች ሲያላግጡበት ሲጫወቱበት እያየን ቁጭ አልናለን። የግድ እኮ እጎን ሂደን መቀመጥ ላይ ይጠበቅብን ይችላል። ቂርአታቸውን እያዳመጥን ነው። ትምህርታቸውን እያዳመጥን ነው። ደጋፊዎች ነን፣ አጨብጫቢዎች ነን። Comment እንሰጣቸዋለን፣ share እናደርጋለን የነሱን ትምህርት። ጠበቃ የቆምን ሰዎች አለን። والعياذ بالله፣ አላህ ይጠብቀን ሐቂቃ። ስለዚህ አላህ فلا تقعدوا معهم حتى يخوضوا في حديث غيره፣ ሌላ ወሬ ውስጥ እስከሚገቡ ድረስ፣ አቋማቸውን እስከሚያስተካክሉ ድረስ፣ ቁርአንን በትክክለኛው አረዳድ ተረድተው ሌላ ወሬ እስከሚገቡ ድረስ ከነሱ ጋር አትቀመጡ። ኢነኩም ኢዘን ሚስሉሁም፣ አለበለዚያ እምቢ ብላችሁ ከቢድዓ ሰዎች ጋር አብራችሁ ከተቀመጣችሁ ኢነኩም ኢዘን ሚስሉሁም፣ የዚህ ጊዜ እነሱ አምሳያ ናችሁ፣ ተባባሪ ናችሁ እያለ ነው አላህ። ኢዘን ሚስሉሁም፣ በቃ ይቺ ብቻ እኮ በቂ ናት። እዛውም እናጨበጭባለን። ዝም ብሎ በከንቱ ፍቅርና መሰረት በሌለው ሚዛኑን ሐቅ ላይ ባላደረገ ደረቅ ውዴታ ጥብቅና የምንቆማለን። ቁርአንና ሐዲሱ መጫወቻ ሁኖ ላልተፈለገለት ዓላማ፣ ለጥመት ለቢድዓ ዓላማ እየዋለ እኛ ግን ግላዊ ፍቅራችንን አስበልጠን ለቢድዓ ሰዎች ጥብቅና የምንቆም ሰዎች አለን። አላህ ምን አለ? አብራችሁ ከሆናችሁ፣ አብራችሁ ከተቀማመጣችሁ የእነሱ አምሳያ ናችሁ። ኢዘን ሚስሉሁም አለ። ከዛ መጨረሻ ላይ አላህ ይህን አንቀጽ ሲያጠናቅቅ ምን አለ? ኢነላሃ ጃሚዑል ሙናፊቂነ ወልካፊሪነ ፊ ጀሀነመ ጀሚዓ። አላህ ሱብሓነሁ ወተዓላ ሙናፊቆችንና ካፊሮችን ሁሉንም አሰባስቦ ማለት ነው በጀሃነም ይሰበስባቸዋል። ትልቅ ቀጠሮ አለ። እንዲሁ ዝም ብሎ ሁሉም እንደፈለገ ዘላብዶ የኢስላም ካባ ለብሶ ንፍቅናን ሲያሰራጭ የነበረ ሁሉ ዋጋውን እንሰጠዋለን ይላል አላህ ሱብሓነሁ ወተዓላ። አላህ ይጠብቀን። ሐቂቃ አላህ ይጠብቀን። እንዲሁ ዝም ብሎ ቀላል ነገር አይደለም ያለው ነገር። እንዲሁ ዝም ብሎ እንደ ዱንያ እየተጋፋህ አይደለም ጀነት ውስጥ የምትገባው፣ ትበጠራለህ። ከጸጉር የቀጠነ ጥልቅ የሆነ ምርመራ ትመረመሪያለሽ። ማንም እንዲሁ ዝም ብሎ ቆይ ሳያየኝ ተሽለኩልኬ የሚባል ነገር የለም። ጀነት አይገባም እንደዚህ። እያንዳንዱ ሰው ስራው ተበጥሮ ፍሬው ከገለባው ይለያል ኢንሻአላህ። እና የቢድዓ ሰዎች በጣም መጠንቀቅ ይኖርብናል። እነሱን ልንርቃቸው ይገባል ማለት ነው። ይህን የቁርአን አንቀጽ ሲተነትኑ ቁርጡቢ ረሒመሁላህ ተፍሲር አልቁርጡቢ ላይ ለዚህ አንቀጽ የተሰጠው ማብራሪያ መመልከት እንችላለን። وقال القرطبي رحمه الله تعالى ما محصله فدل بهذا على وجوب اجتناب أصحاب المعاصي إذا ظهر منهم منكر። እንግዲህ የወንጀል ሰዎችን የቢድዓ ሰዎችን መራቅ ግድ ለመሆኑ ይሄ የቁርአን አንቀጽ ማስረጃ ነው ማለት ነው። إذا ظهر منهم منكر ሙንከራቸው በግልጽ እስከታየ ማለት ነው። ወንጀላቸው ቢድዓቸውን በግልጽ ስናይ ነው መቼም የምንርቃቸው። لأن من لم يجتنبهم فقد رضي فعلهم። የቢድዓ ሰዎችን የማይርቅ ሰው፣ ከቢድዓ ሰዎች ራሱን የማያገል ሰው ፈቀድ ረዲየ ፊዕለሁም በእርግጥም ስራቸውን ወዷል ብሎ ማለት ይቻላል። ወሪዳ ቢልኩፍሪ ኩፍሩን፣ ኩፍርን ደግሞ መውደድ ምንድን ነው? ኩፍርን መውደድ ኩፍርን መደገፍ ያው ኩፍር ነው። ኩፍር ላይ ነው መልሶ እኛኑ የሚጥለንና ጥንቃቄ ያስፈልገዋል ማለት ነው። ቃለ አላሁ ዐዘ ወጀል እንግዲህ እዚህ አንቀጽ ላይ ያየነው ምንድነው? ኢነኩም ኢዘን ሚስሉሁም አለ። ፈኩሉ መን ጀለሰ ፊ መጅሊስ መዕሲየቲን ወለም ዩንኪር ዐለይሂም የኩኑ መዐሁም ፊል ዊዝሪ ሰዋእ። ከመዕሲያ ቦታዎች ላይ ከቢድዓ ቦታዎች ላይ የሚቀመጥ ሰው፣ አብሮ በቡድን የሚጓዝ፣ ከቢድዓ ሰዎች ጋር የሚተባበር ሰው፣ ያን ቢድዓቸውን የማይጠላ ኢንካር የማያደርግ የማይከለክል ሰው የኩኑ መዐሁም ፊል ዊዝሪ ሰዋ፣ በወንጀል ከነዛ ሰዎች ጋር እኩል ነው የሚሆነው። ተመሳሳይ ነው ማለት ነው። እና ወየንበጊ አን ዩንኪረ ዐለይሂም ኢዛ ተከለሙ ቢልመዕሲየቲ ወዐሚሉ ቢሃ። ስለዚህ እነዚያ የወንጀል ሰዎች የቢድዓ ሰዎች መዕሲያቸውን ቢድዓቸውን ሲረጩ ዝም ማለት የለበትም። በቻለው አቅም መን ረአ ሚንኩም ሙንከረን ፈልዩገይር ቢየዲህ ለም የኩን ወኢን ለም የስተጢዕ ፈቢሊሳን ወኢን ለም የስተጢዕ ፈቢቀልቢህ ተብሏል። ደረጃ ተቀምጦለታል። በሚችለው አቅሙ መታገል አለበት ማለት ነው። ፈኢን ለም የቅዲር ዐለ ነኪሪ ዐለይሂም ፈየንበጊ አን የቁመ ዐንሁም ሐታ ላ የኩነ ሚን አህሊ ሃዚሂ ልአያ። እዚህ አንቀጽ ውስጥ የተጠቀሱት አይነት ሰዎች ላለመሆን ኢንካር ማድረግ እንኳን ባይችል ከእንዲህ አይነት ሰዎች ራሱን ማግለል ግድ ነው፣ ግድ ነው። እንግዲህ አስቡ፣ እዚህ ቦታ ላይ በዋናነት አንቀጹ የወንጀል ሰዎችን ነው። በአላህ አንቀጽ ላይ የሚክዱ፣ በአላህ አንቀጽ ላይ የሚሳለቁ ሰዎችን ነበር ያለው በግልጽ። ያው የቢድዓ ሰዎችም ስለሚገቡ ነው። እና ወኢዛ ሰበተ ተጀኑቡ አስሓቢል መዓሲ አስሓቡል መዓሲ ወኢዛ ሰበተ ተጀኑቡ አስሓቢል መዓሲ፣ እንግዲህ የወንጀል ሰዎችን መራቅ እዚች አንቀጽ ላይ ከጸደቀ ከማ በየና ፈተጀኑቡ አህሊል ቢድዕ ወልአህዋእ አውላ ሚን ዛሊክ፣ የቢድዓና የስሜት ባለቤቶችንማ መራቅ ከዚህ የበለጠ መሆኑን እንረዳለን። የወንጀል ሰዎች እንድንጠነቀቃቸው ከተባለ ከወንጀልም በላይ ደግሞ የቢድዓ ሰዎችን ልንርቃቸው እንደሚገባ ይገልጽልናል ማለት ነው። ይህም ብቻ አይደለም። ወረዋ ጁወይቢሩ عن ضحاك قال دخل في هذه الآية كل محدث في الدين مبتدع إلى يوم القيامة። ሁሉም የቢድዓ ሰው፣ ሁሉም በዲን ላይ ፈጠራ እስከ የውመል ቂያማ ድረስ የሚያመጣ ሰው በሙሉ እዚህ አንቀጽ ውስጥ ይገባል ብለዋል። ከضሐክ በተያዘ ማለት ነው ንግግር ጁወይቢር የሚባሉ ሰው ማለት ነው። ይሄ ነው እንግዲህ ከሰለፎቻችን የተያዘው። እንግዲህ መረጃችን ይሄ ነው። ምንድን ነው እየሰራን ያለነው? ሐቂቃ ማለት ነው። በጣም ትልቅ ትልቅ ጥንቃቄ ልናደርግ ይገባናል ማለት ነው። ቁርአን እንግዲህ የወንጀል ሰዎችን የቢድዓ ሰዎችን በዚህ መልኩ እንድንርቅ እያዘዘን ነው። እኛ ግን ያው ሁሌም ታጥቦ ጭቃነን ወንጀሎች ላይ የምንገኝበት እድል እየሰፋ ነው። በአጠቃላይ እንግዲህ ከዚህ አያ ተንስተው ከቢድዓ ሰዎች ጋር መቀመጥ ክልክል ነው፣ ሀጅር ማድረግ እነሱን መራቅ ግድ ነው ያሉ አያሌ አኢማዎችን ማስቀመጥ ይቻላል። እንደው ለምሳሌ ያክል ወቀድ ዘሀበ ኢላ ሃዛ ጀማዓቱ ሚን አኢመት ሃዚህ ልኡማ ወሐከመ ቢሙጀብ ሃዚህ ልአያ ፊ መጃሊስ አህሊ ልቢድዕ ዐለ ልሙዓሸረት ወልሙኻለጣ። በቃ ከዚህ አንቀጽ በመነሳት የቢድዓ ሰዎች ጋር መቀላቀልም ሆነ አብሮ መኗኗር የተከለከለ መሆኑን ያስቀምጧሉ። ሚንሁም አሕመድ ብኑ ሐንበልን ወልአውዛዒ ወብኑ ሙባረክ ወብኑ ልሙባረክ እነዚህን የመሳሰሉ ማለት ነው። ፈኢነሁም ቃሉ ምን አሉ እነዚህ ዓሊሞች? ፊ ረጁልን ሸእኑሁ ሙጃለሰቱ አህሊል ቢድዕ፣ ከቢድዓ ሰዎች ጋር ስለሚቀመጥ ሰው ተው ተብሎ ቢድዓ ሰዎች ጋር ስለሚቀመጥ ሰው ከዚህ የቁርአን አንቀጽ ተንስተው ምን አሉ? ቃሉ ዩንሃ ዐን ሙጃለሰቲሂም፣ መከልከሉን ይነገረዋል ማለት ዩንሃ ይከለከላል፣ ዐን ሙጃለሰቲሂም እንዳይቀመጥ ይከለከላል። ተው ከቢድዓ ሰዎች ጋር አትቀላቀል ተብሎ ይከለከላል አሉ። ፈኢን እንተሃ ከተከለከለ ማሻአላህ አቋሙን አስተካከለ ማለት ነው። ወኢላ እምቢ ካለ ግን ኡልሒቀ ቢሂም ወደ እነሱ ይጠጋል። ሙብተዲዕነት ሁክም ይሰጠዋል ማለት ነው። የዕኑነ ፊል ሁክሚ በሁክም ማለታቸው ነው። ወደ እነሱ ይጠጋል። ያው ሙብተዲዕ የሚል ስያሜ ይሰጠዋል ብለው አስቀምጠዋል ማለት ነው። እና ኢንሻአላህ እንግዲህ ዛሬ ሁለት አንቀጾችን በአላህ ፈቃድ አይተናል ማለት ነው። በጣም ትልቅ ትልቅ መልእክት ነው ያላቸው። ሐቂቃ የት ላይ ነው ያለነው? ቁርአኑ እንግዲህ በዚህ ልክ እየከለከለን ነው፣ እያስጠነቀቀን ነው። እኛ ግን ሐቂቃ በየቀኑ በተመሳሳይ ችግሮች ላይ እየወደቅን ነው ማለት ይቻላል። ኢንሻአላህ ትንሽ ረዘም ሊልባችሁ ይችላል። አንድ ሁለት የቁርአን አንቀጾችን ላቅርብና ልሂድ ለነገ ከማስተላልፈው ማለት ነው።
ሌላው ሶስተኛው የቁርአን አንቀጻችን ወላ ተርከኑ ኢለ ለዚነ ዘለሙ ፈተመሰኩም ናር ወማ ለኩም ሚን ዱኒላሂ ሚን አውልያ ሱመ ላ ቱንሰሩን ይላል አላህ ስብሓነሁ ወተዓላ በሱረቱ ሁድ አንቀጽ 133 ላይ። አላህ በዚህ አንቀጽ ምን ይለናል? ሱረቱ ሁድ ማስተካከያ ልስጥ፣ 133 ሳይሆን 113 ለማለት ነው። እዚህ አንቀጽ ላይ ምን ይላል አላህ? ወላ ተርከኑ ይላል፣ አትዘንበሉ፣ አትጠጉ፣ ኢለለዚነ ዘለሙ ወደ እነዚያ በዳይ ወደ ሆኑ ሰዎች ይላል። ፈተመሰኩ ናር ፈተመሰኩሙ ናር እሳት ታገኛችኋለችና እነሱን አትጠጉ ይላል። ወማ ለኩም ሚን ዱኒላህ ሚን አውልያ ከረዳት ደግሞ ከአላህ ውጭ ለእናንተ ረዳት የላችሁም። ሱመ ላ ትንሰሩን አትረዱምም። እንደዚህ ከሆነ ተግባራችሁ ወደ ዟሊም ሰዎች የምትጠጉ ከሆነ እሳትም ያገኛችኋል፣ ረዳትም የላችሁም፣ ነገም በአኼራ ደግሞ አትረዱም ይላል አላህ ስብሓነሁ ወተዓላ። ሐቂቃ ይሄን አንቀጽ እስኪ ልብ ብለን እንየው። ምንድነው የሚያስረዳን? አላህ ስብሓነሁ ወተዓላ እንግዲህ እዚህ ላይ ይሄ ወላ ተርከኑ ሲል የሐቂቃው ትርጉም ሊገባን ይገባ። አትጠጉ፣ ከእነርሱ አትውሰዱ፣ ከእነሱ ጋር ትድድር አይኑራችሁ፣ ወደ እነሱ አትዘንበሉ እያለ ነው። አሩኩኑ ሐቂቀቱ ሊስቲናድ ወልኢዕቲማድ ወሱኩን ኢለ ሸይእ ወሪዳ ቢህ፣ ይህን ሁሉ ያጠቃልላል። ሩኩን ሲባል ሐቂቃው ምንድነው? አልኢስቲናድ ወልኢዕቲማድ፣ በሱ መጠጋት፣ በሱ መመርኮዝ፣ ወሱኩን በዛ መረጋጋት፣ ኢለ ሸይእ ወደ አንድ ነገርና ወሪዳ ቢህ እሱንም መውደድን ያጠቃልላል። ሩኩን ይሄን ሁሉ ይይዛል። ሐቂቃው ይሄ ነው። ስለዚህ አንድ ሰው ወደ በደለኛ ሰዎች ሲጠጋ በእነሱ ይመካል፣ የእነሱን ቢድዓ ይሸርባል፣ ይረጋጋል፣ ይወዳል ማለት ነው። አላህም ጠበቅ ያደረገው ለዚህ ነው። ወደ በዳይ ወደ ሆኑ ሰዎች አትጠጉ፣ አትዘንበሉ፣ እሳት ታገኛችኋለች ተው እያለ ነው። ይሄ በጣም ትልቅ አንቀጽ ነው ማለት ነው። ስለዚህ ወደ ቢድዓ ሰዎች እንዳንጠጋ ይሄ ያሳየናል። ይሄ ቁርአን አንቀጽ ይመክረናል ማለት ነው። ትልቅ ማስረጃ ነው። ኢማም አልቁርጡቢ ምን ይላሉ? الصحيح في معنى هذه الآية أنها دالة على هجران أهل الكفر والمعاصي ومن أهل البدع وغيرهم። የዚች አንቀጽ ትክክለኛው ትርጉም አሉ በተፍሲር አልቁርጡቢ ቅጽ 9 ገጽ 108 ላይ ማለት ነው። ወይም ለዚህ አንቀጽ የተሰጠው ትንታኔ ላይ ገልጦ ማየት ይቻላል። መዕነ ሰሒህ አሉ የዚች አንቀጽ ማለታቸው ነው። አነሃ ዳለቱን አመላካች ናት ይች አንቀጽ አላ ሂጅራን አህሊል ኩፍር ወልመዓሲ የኩፍር የክህደትን የወንጀልን ሰዎች እንዲሁም የቢድዓ ሰዎችንና ሌሎችንም ወንጀለኞችን ሀጅር ማድረግ፣ ማኩረፍ፣ መተው፣ መቆራረጥ ግድ እንደሆነ ያሳያል ማለት ነው። ፈኢነ ሱሕበተሁም ኩፍሩን አው መዕስየቱን ኢዝ الصحبة ላ ተኩኑ ኢላ ዐን መወደቲን። የግድ ነው መቼም ሱሕባ ካለ መወዳ ይኖራል፣ መዋደድ ይኖራልና ስለዚህ የነሱ ወዳጅነት ኩፍር ደረጃ ይደርሳል፣ መዕሲያም ደረጃ ይደርሳል ማለት ነውና ጥንቃቄ ያስፈልገዋል ማለት ነው። ይሄ ሌላው ትልቁ ማስረጃ ነው። ሌላ ኢንሻአላህ አራተኛው ቁርአናዊ ማስረጃችን የቢድዓ ሰዎችን መራቅ፣ ማኩረፍ፣ ማግለል እንደሚገባ ከሚያሳዩን ሌላ የቁርአን አንቀጾች ሱረቱል ሙጃደላ አንቀጽ 22 ላይ የተቀመጠውን ማየት ይቻላል ማለት ነው። አላህ ስብሓነሁ ወተዓላ ምን አለ? ላ ተጅዱ ቀውመን ሰዎችን አታገኙም አለ። ሰዎችን አታገኟቸውም ዩእሚኑነ ቢላህ واليوم الآخر በአላህና በመጨረሻው ቀን የሚያምኑ ሰዎችን አታገኟቸውም። ምን ሲያደርጉ? يوادون من حاد الله ورسوله አላህንና መልእክተኛውን ጥላት ያደረገ ሰውን ሲወዳጁ አታገኟቸውም። አላሁ አክበር። ታዲያ እኛ እንዴት ነን? ይሄ አንቀጽ ብቻ በቂ ነው የቢድዓ ሰዎችን ለመራቅ። አላህ ይኸው እየነገረን ነው። በአላህና በመጨረሻው ቀን የሚያምኑ ሰዎች ከአላህና ከረሱል ጠላት ጋር ሲወዳጁ አታገኟቸውም አለ። ወለው ካኑ አባአሁም አብናአሁም እኽዋነሁም አው ዐሺረተሁም። አላህ ምን አለ እንግዲህ? አላሁ ወለው ካኑ አባአሁም አባቶቻቸው ቢሆኑ እንኳን እነዚያ የቢድዓ ሰዎች እነዛ የአላህና የረሱል ጠላቶች አባቶቻቸው ቢሆኑ እንኳን ልጆቻቸው ቢሆኑ እንኳን አው አብናአሁም አው ኢኽዋነሁም ወንድሞቻቸው ቢሆኑ እንኳን አው ዐሺረተሁም ዘመዶቻቸው የቅርብ ዘመዶቻቸው ቢሆኑ እንኳን አላህንና ረሱልን ጠላት ያደረገን ሰው ሲወዳጁ አታገኟቸውም አለ አላህ። አላሁ አክበር። በቃ ይኸው የቢድዓ ሰዎችን መራቅ እንዳለብን ከነርሱ እቅፍ ውስጥ መውጣት እንዳለብን የሚያሳይ ትልቅ የቁርአን አንቀጽ ነው። ታዲያ እንዴት ነው እኛ ያለነው? ሐቂቃ ከክልል ከክልል ውስጥ አይደለን እንደ ያለነው? የስንቱን ኮተትና ቢድዓ ነው ተሸክመን ያለነው። አባቴ እንዲህ ይለኛል፣ ባሌ ይፈታኛል፣ ወንድሜ ገንዘቤን ይበላኛል፣ ቤቴን ይክዱኛል፣ ከሀገር ያባሩልኛል፣ ቀባሪ አጣለሁ። እማናመጣው ምክንያት የለም። አላህን ያዙ። አላህን ከያሽ ሁሉን ነገር ያስተካክላል። እኛ እኮ ገና ወደ ተግባር ሳንገባ ነው እንዲህ ቢሆን እንዲህ ባረግ ብከስር ልጆቼን ቢበትንብኝ ሜዳ ላይ ብወድቅ። ፈተናው ደግሞ አይቀርም ከፈራ ነው። በጣም በሚያሳዝን መልኩ ያልሞከረውም ገና ጫፍ ላይ ቆሞ ዳር ላይ ቆሞ ይርበተበታል። የሞከረው ደግሞ ይሄው እየተፈተንኩ ብቻዬን ወድቄ እኔ ማናለኝ ሰብር የለም። ሐቂቃ ይሄ መሆን የለበትም። አኢማዎች እኮ የሚበሉት እያጡ ከሀገር ተባረው ግማሹ እየታሰረ ግማሹ ስደት በየሀገሩ እየተንከራተተ ነው የሞተው። ሐቅን የያዘ ሰው በየቀኑ ከባድ ችግር ነው የሚያጋጥመው። በቃ አገሩ ይሄ አይደለማ። የእሱ አገር እኮ ያንኛው አገር ነው፣ የውመል አኺራ ነው፣ የውመል ቂያማ ነው። ያንኛው አገር ነው፣ እውነተኛው አገር ነው አገሩ እኮ። እዚህ ሀገር እንዲመቸንም መጠበቅ የለብንም። የስራ አገር ነው፣ የገበያ አገር ነው። ገበያ የወጣ ሰው ደግሞ ገበያውን ገብይቶ ነው መመለስ ያለበት ሐቂቃ ማለት ነው መሆን ካለበት እና መርበትበት የለብንም። ይሄው አላህ ሱረቱል ሙጃደላ አንቀጽ 22 ላይ ነገረን። በቃ እውነተኛ በአላህ ያመኑ በመጨረሻው ቀን ያመኑ ሰዎች አላህና ረሱልን ጠላት አድርጎ የያዘን ሰው ምንም እንኳን ወላጅ አባት፣ እናት፣ ወንድም፣ ልጅ፣ እህት፣ ቤተሰብ፣ አጠቃላይ ዘመድ አዝማድ ቢሆን እንኳን ሲወዳጅ አታዩም አለ። እንደው ሌላውን ሩቁን ተውት። በዘመድ እንግዲህ አባትና እናትሽ እንኳን ቢሆን ቢድዓ ላይ ሆኖ አልወጣም ካለ ታግለሽ ሰበቡን አድርሰሽ እምቢ ካለ የመጨረሻው አማራጩ ቢድዓዬ ነች ህይወቴ ነች ካለ መቆራረጥ መተው ተገቢ እንደሆነ ይሄ ቁርአን አንቀጽ ያሳየናል ማለት ነው። ይሄን ነው ሰለፎቻችን ተረድተው የሰለፎቻችን ፈህም የሚያሳየን ይሄን ነው። እንዲያውም ኢማሙ ማሊክ ከዚህ አንቀጽ ተንስተው ራሱ ሁክም አስቀምጠዋል። ኢማሙ አልቁርጡቢ ባስቀመጡት ማለት ነው። ተፍሲር አልቁርጡቢ ላይ استدل مالك رحمه الله تعالى من هذه الآية على معاداة القدرية وترك مجالستهم። ይሄ ነው ኢማሙ ማሊክ በዘመናቸው እንግዲህ ትልቅ የቢድዓ አቀንቃኝ የነበሩት ቀደርያዎች ናቸው። ቀደር የለም ብለው የሚያምኑ ማለት ነው። እነሱን ሙዓዳ ጠላት ናቸው ብለው ሁክም ሰጥተዋል። ከዚህ የቁርአን አንቀጽ ተንስተዋል ኢማም አልቁርጡቢ። ይሄ ነው እንግዲህ የሰለፎቻችን አቋም ማለት ነው። ወተርኪ ሙጃለሰቲሂም ከእነርሱ ጋር መቀማመጥ መተው ተገቢ ነው ብለው ማለት ነው። እና ኢንሻአላህ ቁርአናዊ ማስረጃዎቻችን እንግዲህ ይህን ይመስላሉ።
ዞሮ ዞሮ አላህ ተመከር ላለው ሰው አንዲት አንዲት አንቀጽ ትበቃዋለች። እንግዲህ አራት አንቀጾችን አቅርበናል። በጣም ብዙ አንቀጾችንም ማቅረብ ይቻላል። ካለን ጊዜ አንጻር ግን ቁርአናዊ ማስረጃዎች ያሳያሉ። የቢድዓ ሰዎችን መራቅ፣ ከቢድዓ ሰዎች ጋር መኮራረፍና እነሱን እርግፍ አድርጎ መተው ሸሪዓዊ ማስረጃ እንዳለው ይሄ በቂ ነው ማለት ነው። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወላሁ አዕለም። አሰላሙ ዐለይኩም ወረሕመቱላህ ወበረካቱሁ።